ብሔራዊ ጥቅሞቻችንና የኢትዮጵያና የግብጽ መገናኛ ብዙኃን ትርክቶች።
ስለ ናይል በማወራበት ወቅት የሚያውቀው Egypt ን ነው። በፍጹም ኢትዮጵያን አይደለም።
ከታላቁ የኢትዮጵያ ህዳሴ ግድብ በኋላ በቀይ ባህር ጉዳይ ላይ ከግብጽ በኩል ከፍተኛ የሆነ የዲፕሎማሲ የሚዲያ ውጊያ የተከፈተብን ጊዜ ላይ ነን።
ከሶማሊያም ጋር ስትሆን ይቃወማሉ፣ ከሶማሌላንድም ስትሆን ይቃወማሉ። እሺ የቱ ይሻላል?
ተጨባጭ የሆነ ማስረጃ ሳያቀርቡ ነው በሚዲያዎቻቸው መጥተው ያንን ሀሳብ የሚሰጡት።
በዚህ በባህር አካባቢ ላይ የሚጫወቱት አደገኛ የሆነ ቁማር አለ ማለት ነው።
የግብጽ ጣልቃ ገብነት
ታንክ እርዳታ ሲያገኙ የነበረው ከሱዳንና ከግብጽ እንደሆነ ማግኘት መናገር መቻል አለበት። ምን ተደራድረው ምን ሊያሳጡን እንደሰሩ እኛ የምናውቀው ነገር የለም።
የኢትዮጵያን አቋም እንዴት ባለ መንገድ መቅረጽ ይኖርባቸዋል?
አንዳንዴ ከአፍሪካ ህብረት ወጣ ያልንባቸው ነገሮች ነበሩ። እነዛ በጣም አደጋ ውስጥ ሊከቱን ነበር።
በተመሳሳይ ዓለም አቀፍ ማህበረሰቡንም የሚያሳስቱበት የውሸት ትርክቶች አሏቸው።
ቅኝ ግዛት የያዟቸውን ህዝቦች በደንብ አድርገው አስተምሯቸዋል። በደንብ አድርገው አሰልጥነዋቸዋል።
እኛ ለአባይ የሰጠነው የትርክት አውድ እና ግብጾቹ የሰጡት የትርክት አውድ
እኔን እንኳን ስቦኝ ወደዚህ ዓለም እንድመጣ ያደረገኝ የግብፁ ሚዲያ ነው።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ቀይ ባህረኛ ፕሮግራም ሳምንቱን ጠብቆ ተመልሷል። ዛሬም የተለየ ርዕሰ ጉዳይ መርጠናል። የተለየ እንግዳ ጋብዘንላችኋል። አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። ዛሬ የምንነጋገርበት ርዕሰ ጉዳይ ብሔራዊ ጥቅሞቻችንና የኢትዮጵያና የግብጽ መገናኛ ብዙኃን ትርክቶች ምን ይመስላሉ የሚለውን በስፋት የምንቃኝበት ፕሮግራም ነው። አብራችሁ እንድትሆኑ እንጋብዛችኋለን። እንግዳም ጋብዘንላችኋል። እንግዳችን በአባይ ጉዳይ በተለያዩ በውጭም እንደዚሁ በሀገር ውስጥም መገናኛ ብዙኃን ላይ ሀሳብና እይታቸውን በማካፈል የሚታወቁ ናቸው። በተጨማሪም የ Kings of አባይ ሚዲያ ባለቤት ናቸው። ከእሳቸው ጋር ነው ጥሩ ቆይታ የምናደርገው። ኡስታዝ ጀማል በሽር ይባላሉ። ኡስታዝ እዚህ ድረስ እንግዳችን ሆነው ወደ ቀይ ባህረኛ ፕሮግራም በድጋሚ ስለመጡ እጅግ አድርገን እናመሰግናለን።
እኔም እንደዛው አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል አንቱ እያልኩ ነው፣ የሚዲያ ባለሙያ ሚዲያ ላይ በስፋት እንደሚሳተፍ ሰው ደግሞ አንተ የሚለው more ያቀራርበናል መሰለኝ። ፍቃድ ልጠይቅ ብዬ።
ልክ ነው፣ ፈቅጃለሁ። ደስ ይለኛል።
መልካም፣ ወደ ውይይታችን ከመግባታችን በፊት ግን የጥንቅር አለ፣ እሱን ለተመልካቾች እንጋብዛለን። ተመልካቾች ወደ ውይይታችን ከመግባታችን በፊት አጭር ጥንቅር አለ፣ እሱ እንድትከታተሉ በአክብሮት እንጋብዛችኋለን። ስንመለስ ወደ ውይይታችን በቀጥታ የምንገባ ይሆናል። ከታሪክ አኳያ በአባይ ተፋሰስ ሀገሮች መካከል ያለው ወንዙን በጋራ የመጠቀም ጉዳይ ለረዥም ጊዜ የቆየና ፖለቲካዊ ውጥረት ያለበት ነው። ግብጽ ለዘመናት የአባይ ወንዝን በብቸኝነት ተቆጣጥራለች። በአንጻሩ እንደ ኢትዮጵያ ያሉት ለአባይ ወንዝ ከፍተኛ ድርሻና የውሃ አበርክቶ ያላቸው የተፋሰሱ ሀገራት በዚህ የበላይነት ሲፈተኑ ቆይተዋል። ግብጽ በአውሮፓውያኑ 1929ና 1959 በተፈረሙት ሁለት ጥንታዊ የቅኝ ግዛት የውሃ ስምምነቶች መሰረት የናይል ውሃ ክፍፍልና ድርሻ ሊረጋገጥ ይገባል ብላ ታምናለች። ኢትዮጵያ ግን ፍትሐዊ ክፍፍል እንዲኖር አጥብቃ ትናገራለች። ኢትዮጵያ ሁለቱን ስምምነቶች በቅኝ ግዛት ዘመን የነበሩ ፍትሐዊ ያልሆኑ ስምምነቶች በመሆናቸው አትቀበልም። እናም ኢትዮጵያ በአፍሪካ ትልቁን የሃይድሮ ኃይል ማመንጫ ፕሮጀክት ግንባታ ማስጀመሯ ግብጽ በአባይ ወንዝ ላይ ያላትን የረዥም ዘመን አቋም ዳግም እንድታጤነው እያደረጋት ነው። በእርግጥ በግድቡ ግንባታ ዙሪያ የግብጽ ሚዲያዎች ትንተናና ዲስኩር አሳሳች ትርክቶችን በማቀጣጠል በኢትዮጵያ በጋራ የመጠቀም ፍትሐዊ የፖለቲካና ርዕዮተ ዓለማዊ አቋም ላይ ግልጽ ተጽዕኖዎችን መፍጠሩ አይካድም። ለዚህም ዋናው ምክንያቱ ኢትዮጵያ የአባይ ወንዝ ትርክትን በሚገባ ማስተዋወቅና ማስረዳት ባለመቻሏ እንደሆነ ይነሳል።
ረዘም ላለ ጊዜ ኢትዮጵያን በሚመለከት የሚያራምዱት ነገር የተሳሳተ ነው፣ ትክክል አይደለም። ኢትዮጵያ የባህር ምንጭ መሆኑን፣ የዚህ የናይል ምንጭ መሆኗን አብዛኛው ናይል ወንዝ ከኢትዮጵያ እንደሚፈልቅ ጭምር አይገልጹትም። እዛ አምባሳደር ሆኜ በሰራሁበት ጊዜ የታዘብኩት ነገር አለ። እዚሁ ከአስዋን ነው የሚፈልቀው ጭምር ይላሉ። እንደዚህ ብለውኛል የተማረ ግብፃዊ። ተራውም ሰው እንደዛ ነው የሚያምነው። አብዛኛው ሰው የሚያምነው እንደዛ ነው።
በአባይ ወንዝ የራሳችን የሆነ አገላለጽ መፍጠር ለኢትዮጵያ አንዱ የትርክት መገንቢያ መንገድ ሲሆን ለግብጽ ስሁት ትርክቶች ማድረቂያ ሆኖ ያገለግላል። ኢትዮጵያውያን የአባይ ወንዝ ልዕልና፣ የአባይ ወንዝ ትልቅነት፣ የአባይ ወንዝ የኢትዮጵያ ከፍታ፣ በአጠቃላይ የኢትዮጵያ የነጻነት ተምሳሌት ብሔራዊ አርማዋ መሆኑን አጉልቶ ማሳየት ለግብጽ አሳሳች ትርክቶች ተገቢ መልስ ከመሆን ባሻገር ትውልድን ለማንቃት አስተዋጽኦ ያደርጋል።
የግብፅ የኤታማዦር ሹም የነበረው ጀኔራል አበጋዝ የግብፅ ወታደር 18 ዓመት እድሜ ሞልቶ ወደ ውትድርና ሲገባ ለአባይ እሞታለሁ ብሎ ነው ቃለ መሐላውን የሚፈጽመው። ሰማህ? ለግብፅ አይደለም የሚለው፣ ለአባይ እሞታለሁ ብሎ። እዚህ ስመጣ እኔ ግን ያገኘሁት አባይ ማደሪያ ያለው ግንዱን ይዞ ይዞራል የሚል አባባል ደግሞ ሰማሁኝ። ይሄ አሳፋሪ ቃላት ነው።
የግብፅ ሚዲያዎች፣ ባለሙያዎችና አክቲቪስቶች ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ የኢትዮጵያን ስም በግልጽ ጠላት፣ አጥቂና ግድ የለሽ በሚሉ ቃላቶች ጥላሸት ለመቀባት ረዥም መንገድ ተጉዘዋል። የተዛባ አመለካከት ለመፍጠር ሆን ብለው ሲሰሩም ነበር። የውሸት መግለጫዎችን በማሰራጨት የተሳሳተ ግንዛቤ እንዲፈጠር አድርገዋል። ከዋናው አውድ እውነታ ውጪ በሆኑ ትርክቶቻቸው ኢትዮጵያ ብቸኛ አጥቂ አድርጎ ወደሚያሳየው የአንድ ወገን ትርክት በማስተጋባት የገዛ ሀገራቸውን ዜጋን ጨምሮ ዓለም አቀፍ ማህበረሰቡን አሳስተዋል። እንዲሁም ከኢትዮጵያ በኩል ስለ ግድቡ የሚሰጡ መግለጫዎችን ከአውድ ውጪ ትርጓሜ በመስጠት ኢትዮጵያ ለግብፅ ውሃ አቅርቦት ስጋት መሆኗን በመጥቀስ የተሳሳተ ዘገባ አቅርበዋል። በአንጻሩ የኢትዮጵያ ሚዲያዎች እንዲህ ያሉትን ብሔራዊ ምስሎቻችንን የሚያጎድፉ ትርክቶችን ለማድረቅ የሄዱበት ርቀት ውስን ነው። ይህም ኢትዮጵያ ብሔራዊ ጥቅሟን ለማረጋገጥ በምታካሂዳቸው የዲፕሎማሲ ጥረቶች ላይ አሉታዊ ተጽዕኖ አሳድሯል። ይኸው ተመሳሳይ የግብፅ ሚዲያዎች አሳሳች ትርክቶች ኢትዮጵያ ወደ ቀይ ባህር ለመመለስ በጀመረችው ጥረት ላይ ጎልቶ እየተመለከትነው እንገኛለን። ኢትዮጵያ ወደ ቀይ ባህር መመለስ የለባትም፣ የሀገሪቱ ወደ ቀይ ባህር መጠጋት ለቀጠናው ስጋት ነው በሚል ያለ ተጨባጭ ማስረጃ መሰረተ ቢስ ውንጀላና አሳሳች ትርክቶች በግብፅ ሚዲያዎች፣ አክቲቪስቶች በግልጽ እየተሰራጨ ይገኛል። በአንጻሩ የኢትዮጵያ ብሔራዊ አቋም የሚገለጸው ከቀይ ባህር ደህንነት፣ በአፍሪካ ቀንድ ላይ ባላት ተጽዕኖ፣ ከግብፅ ጋር ባላት ታሪካዊ ተቃርኖ፣ የረዥም ጊዜ የግዛት አንድነትን ለማስጠበቅ ካላት ፍላጎት እና ከኢኮኖሚ ትብብርና ሉዓላዊነት የሚታዩ መሆኑንም ማንሳት አስፈላጊ ነው። እንዲሁም ይህ የግብፅ ተግባር ኃላፊነት የጎደለው ብቻ ሳይሆን አደገኛ መሆኑን ማሳየት የኢትዮጵያ ሚዲያዎችና ባለሙያዎች እንዲሁም አክቲቪስቶች የዜግነት ግዴታ መሆን ይገባዋል። እነዚህን ስሁት ዘገባዎች እየመረጡ ሪፖርት በማድረግ፣ ቁልፍ እውነታዎችን በመስጠት፣ የውሸት መረጃዎችን በማጋለጥ፣ ተቃራኒ ትረካዎችን ችላ ባለማለት፣ የሴራ ጽንሰ ሀሳቦችን በማጋለጥ፣ እውነተኛ መግባባትና ትብብርን የሚያደናቅፉ መርዛማ ትርክቶችን በማድረቅ የግብጾችን ማጭበርበር ለመከላከልና የበለጠ ሚዛናዊና እውነተኛ መረጃ በመስጠት የመጀመሪያውን እርምጃ የወሰዱ እንደ ኡስታዝ ጀማል በሽር ያሉ ኢትዮጵያውያንን ቁጥር ማብዛት ይገባል። ጥንቅሩን ተከታትለን ተመልሰን ተገናኘን። አሁን ወደ ውይይታችን በቀጥታ የምንገባበት ሰዓት ላይ ደርሰናል። አብራችሁን ሁኑ። ኡስታዝ፣ እንደ መንደርደሪያ ብናደርገው በጣም ጥሩ ነው ብዬ ያሰብኩት፣ እንደሚታወቀው በተለይ ይህ የውሃ ጦርነት ከውሃ ጋር ተገናኝቶ ያሉ የዲፕሎማሲ የሚዲያ ውዝግቦችና አለመግባባቶች በስፋት እየተመለከትን ነው። ከታላቁ የኢትዮጵያ ህዳሴ ግድብ በኋላ እንደሚታወቀው በቀይ ባህር ጉዳይ ላይ ከግብጽ በኩል ከፍተኛ የሆነ የዲፕሎማሲ የሚዲያ ዘመቻ ውጊያ የተከፈተብን ጊዜ ላይ ነን የምንገኘው ማለት ይቻላል። እና ይህንን ጉዳይ ከቀይ ባህር ጋር፣ ከወቅታዊ ጉዳዮች ጋር፣ በተለይ ከዚህ ከባህር በር ጋር የተገናኙ ጉዳዮችን በጥልቀት የምንመለከተው ሆኖ ነገር ግን ወደ ኋላ ሄድ ብለን ነገሮችን ለማስታወስ ያክል ከህዳሴ ግድብ ጋር በተገናኘ ሰፋ ያለ ስሁት የሚዲያ ትርክቶች ተመልክተናል። ከግብጽ በኩል በተለይ የመካከለኛው ምስራቅ መገናኛ ብዙኃን የሚያዛምቱት መረጃዎች በአብዛኛው ከእንደዚህ አይነት ጉዳዮች ጋር የተገናኙ ሆነው ተመልክተናቸዋልና እንደው ነጠላ በነጠላ ብንመለከተው ብዬ አሰብኩና እንደው ያኔ ግድቡ የተጀመረበት ወቅት ላይ በሀገር ውስጥ ያለውና እንደዚሁም የግብጽ መገናኛ ብዙኃን ያዛምቱት የነበረው መረጃ እና ትርክት እንዴት ነበር የተቃኘው ከሚለው ብንጀምር ደስ ይለኛል።
Okay፣ በመጀመሪያ እንደዚህ አይነት ያው በጣም ወሳኝ የሆኑ በተለይ ብሔራዊ ጥቅማችን የሚለው ስም በጣም ነው ደስ የሚለኝ። ምክንያቱም ብሔራዊ ጥቅም ሲባል ምን ማለት ነው? ሰዎች በህብረት የሚገለገሉባቸው፣ በህብረት ሊያስቡባቸው የሚገባ፣ regardless ወይም የተፈለገ በመካከላቸው የተለያዩ ልዩነቶች ቢኖሩም እንኳን ግን common የሆኑ የሁሉም የብሔር ጥቅም ነው ወይም የሁሉም ህዝብ ጥቅም ነው። ስለዚህ ይህንን አስምሮ መነጋገር ብዙ ጊዜ በጣም ወሳኝ ነው። ስለዚህ ከብሔራዊ ጥቅሞቻችን መካከል ሁለቱ ነው ዛሬ እያነሳን ያለ ነው። እንደ ድንበር ደግሞ ያለ ነገር አለ፣ ሌሎችም ሌሎችም ነገሮች አሉ። ስለዚህ በውሃው ላይ በምንመጣበት ወቅት እኔ የምታዘበው ነገር ምንድን ነው? ከሀገር እድገቶች ጋር የተያያዘ ነው የሚዲያውም ነገር።
እና በግብፁ አካባቢ በተለይ ከውሃችን ጋር በተያያዘ የቅኝ ግዛቶቹ ሀገራት አስተሳሰብ ነው ተተክሎባቸው የቀረው። የቅኝ ግዛቱ አስተሳሰብ እንደ እንግሊዝ ያሉት፣ ጣሊያን፣ ሌሎችም አካባቢውን፣ ፈረንሳይ፣ ሌሎችም አካባቢውን በሚወሩበት ወቅትና በሚይዙበት ወቅት ብሔራዊ ጥቅም፣ የሀገሩን ብሔራዊ ጥቅም ነው መጀመሪያ የሚወስዱት። ከዛ ውስጥ እንግዲህ በጣም ትልቁ የእንግሊዝ ጥቅም የነበረው በናይል ውሃ ላይ ጥጥ በጣም ያመርቱ ነበረ። ሌሎችም በጣም ወሳኝ የሆኑ ምርቶቻቸውን በሙሉ ወስደው፣ እንደዚሁም ደግሞ ሱዳንም ላይ እንደዛው፣ ሱዳንን በተቆጣጠሩባት ጊዜ፣ ስለዚህ ይሄ ውሃ ምንም አይነት ከኢትዮጵያ በኩል እንዳይነካ የሚያደርጉ ሕጎችን ከማስፈረም ጀምሮ ማለት ነው። ለምሳሌ በ1902 ዳግማዊ ምኒልክን ሲያስፈርሙ፣ ከዛ በፊት ደግሞ በነበረው ሁኔታ ከተቻለ የናይልን ጫፍ ጭምር ተቆጣጥሮ ፍሰቱ በፍጹም ምንም ነገር ሳይስተጓጎል ሱዳንና ግብጽ ላይ ባለው በሰፋፊ መሬት ላይ እንዴት ማምረት እንችላለን የሚለው ደረጃ ድረስ ሄደዋል። ስለዚህ እንግዲህ ይሄ physically የሆነ ወይም በኃይል መጥተው በአካል የተዋጉን የሆነው እንደ ጉንደት፣ እንደ ጉራ ጦርነት ምናምን እንዳለ ሆኖ ርዕሳችን አሁን ከሚዲያ ጋር የተያያዘ ነውና እነዚህ ሰዎች እንግሊዝም በለው ጣሊያንም ሌሎችም አካባቢውን ወረው ሲይዙ የነበሩ አካሎች አካባቢው ላይ ተጽዕኖ አሳድረዋል። በዚህ ውሃ ላይ ሰዎች ትኩረት እንዴት ሊሰጡ እንደሚገባ። ስለዚህ እነዛ በቅኝ ግዛት የያዟቸውን ህዝቦች በደንብ አድርገው አስተምሯቸዋል። በደንብ አድርገው አሰልጥነዋቸዋል። ቢያንስ ቢያንስ እነሱ እንዴት አድርገው በዚህ ጉዳይ ላይ የሚከተሉት ስትራቴጂ ምን ይመስል እንደነበረ አብረዋቸው በሰራተኝነትም በአገልጋይነትም በምንም ያሉት ሰዎች አይተዋል። ስለዚህ ግብጾቹ ከሁሉም በሚባል ደረጃ ከአረቡም ይሁን ከአፍሪካ አካባቢ በሙሉ ቀድመው የነቁ ሰዎች ናቸው። ስለዚህ የሚዲያ power ኣቸው ከማንም ጋር አሁን ላይ ባለው ሁኔታ የሚስተካከል አይደለም። በጣም ቀድመው ነው የገቡት ሚዲያ ውስጥ፣ በጣም ቀድመው ነው ብዙ ነገር ሲሰሩ የነበረው። ሌላው ሁለት አይነት አካሄድ ነበራቸው። አንድ የራሳቸውን ሚዲያ በሀገር ውስጥ በአግባቡ ለሚፈልጉት፣ በተለይ ከውሃ ጋር በተያያዘ ለሚፈልጉት ስትራቴጂ የመጠቀም ነው። ሚዲያ ስንል ያው በወቅቱ በነበረው፣ በፊት በነበረው እነ ዩቲዩብ፣ ቲክቶክ ምናምን፣ ፌስቡክ ምናምን ሳይኖሩ በነበረው ሁኔታ ቴሌቪዥን ላይ የቀጥታ stream ላይ በጣም ነበረ የሚያተኩሩት። አንድ እሱ ነው። ሁለተኛ ጋዜጣ፣ ሌላው መጽሔት ነው። እንደነዚህ አይነት ነገሮች ላይ በጣም በስፋት ሰርተዋል። ከዛ ደግሞ website ምናምን በሚጀመርበት ወቅት እንደዛው። ለዚህ ነው ለምሳሌ በተለያዩ የዓለም በተለይ ጉግል ምናምን የመሰሉ ትላልቅ የሆኑ website ኦች ላይ በምትገባበት ወቅት ናይል በሚለው እንትን ውስጥ ስም ውስጥ Egypt ነው እንድትነሳ ያደረጉት። በደንብ አድርገው ይህንን ሰርተውበታል። ስለዚህ በዓለም ላይ በአሁኑ ሰዓት እንደ አውስትራሊያም አሜሪካም ጭምር አንዳንዴ በጣም ትልልቅ በሌላው ጉዳዮች ላይ በጣም ትልቅ የሄዱ ሰዎች፣ ለምሳሌ የግል ዶክተሮቻችንን ሳይቀር፣ እኔ ራሴ በአካል ያጋጠመኝን ብወስድ ስለ ናይል በማወራበት ወቅት የሚያውቀው Egypt ን ነው። በፍጹም ኢትዮጵያን አያውቅም። ስለዚህ የዚህ የናይል ውሃ መነሻው ግን ኢትዮጵያ ነው ስለው በግርምት ነው የሚያየኝ፣ መጀመሪያ በመጠራጠርም ነው የሚያየኝ። ከዛ በኋላ ነው ምናልባት ሳስረዳው እንደገና special የሆነ ደግሞ research ሲያደርግ ነው እንጂ አውስትራሊያ ውስጥ በጣም ብዙ እህቶች ወንድሞች ነግረውኛል። ልጆቻቸው ሲማሩ ገና ከ elementary ወይም ከ KG ጀምሮ የናይል ጉዳይ ከ Egypt ጋር ብቻ የተያያዘ እንደሆነ፣ ኢትዮጵያን ካነሱ X ነው የሚያደርጓቸው። እስከዚህ ደረጃ እንዴት ናይል የሚያክል ውሃ ኖሯት ኢትዮጵያ በዚህ ደረጃ የምትረሳ፣ በዚህ ደረጃ የምትናቅ፣ በዚህ ደረጃ የድህነት ደግሞ አረንቋ ውስጥ የገባች ወይም ከድህነት ተርታ በጣም ዝቅተኛው ላይ የሰፈረች ሀገር እንዴት ናይልን claim ታደርጋለች ብለው ነው የሚያስቡት። ስለዚህ ምክንያቱም እኛም ስላልሰራን ነው። በተለይ ደግሞ እነሱ በጣም በከፍተኛ ሁኔታ ስለሰሩ ነው። ስለዚህ ይሄ አንዱ ነው። ከዛ በኋላ ሁለተኛው ስትራቴጂያቸው ደግሞ ለምሳሌ ራሻ ከኛ ጋር ሌላው ቀርቶ በጸጥታው ምክር ቤት የእኛን ሀሳብ ደግፋ ነው ድምፅ የሰጠችው። ነገር ግን የራሻን አረብኛ ፕሮግራም ግን ብታየው ግን በቀጥታ የግብፅ ነው የሚመስለው። ለምን? ሰራተኞቹ ግብፃዊዎች ናቸው፣ እንደገና የአረቦች ናቸው። ምክንያቱም origin የሆኑ የአረብ ሰዎችን ስለሚጠቀሙ ማለት ነው። አልሑራ ጣቢያ ለምሳሌ በአሜሪካ አልጀዚራን ሊገዳደር የመጣ ጣቢያ ሆኖ ግን የሚሰሩት በሙሉ አረቦች ናቸው እዛ ውስጥ። እና አንዳንዶቹ interview ሲያደርጉኝ almost interview ከማድረግ ይልቅ መጨቃጨቅ ደንበኛ በቃ እነሱ ራሳቸው ሞጋች ሆነው ነው የሚቀርቡት። አልጀዚራም ላይ እንደዛው። ኳታር ለምሳሌ አቋሟ ከኢትዮጵያ ጋር በጣም የተወሰኑ አመታቶች ካልሆኑ በስተቀረ አብዛኛው ከኛ ጋራ በጣም የሚሄድ ፖለቲካ ነው ያላት። እንደዛም ሆኖ ከግብጽ ጋር እንኳን ተጣልተው ባሉበት ጊዜ እንኳን ግን ውስጥ የሚሰሩትና እንዳለ ካሜራማኑ፣ ኢንጂነሩ ምናምን በዚሁ በሚዲያው ጉዳይ ላይ ያለው ሰው ግብፃዊ በመሆኑ የተነሳ ተጽዕኖ እንዳለ በግልጽ ይታያል። አልጀዚራም በጣም ሲያራግብ የነበረው ኢትዮጵያ ግብፅን ልትጎዳ እንደምትችል ነው በውሃው ላይ፣ ወይም የውሃው ባለቤት እነሱ እንደሆኑ ተደርጎ ነው የሚወራው። ስለዚህ በሁለቱም አቅጣጫ ሲጎዱ ኖረዋል። ሌላው አንድ መጨረሻ ማድረግ የምፈልገው ከ KG ጀምሮ elementary ውስጥም ትምህርት ቤት ውስጥም በዩኒቨርሲቲ ደረጃ በ PhD በመሳሰሉት ደረጃ ውሃ፣ እርሻ ምናምን የመሳሰሉት፣ ለምን ናይል እነሱ የሰፈሩበት ቦታ ነው። 90 ምናምን percent የሚሆነው ህዝብ ውሃው ዳር ነው የሚኖረው፣ ይህንን ናይሉን እየተጠቀመ ማለት ነው። ስለዚህ ይሄ የሚጠቀምበት የዕለት ተዕለት ስራው ስለሆነ ትምህርቱንም ከዛ ጋር አስተሳስሮታል። ስለዚህ የናይል ልጅ ነህ፣ የናይል ስጦታ ነህ፣ ናይል ከሌለ አንተ የለህም። አባቶችና አያቶች ናይልን ሲያመልኩ ነበር፣ አንተ እንኳን ባታመልከው እንኳን ግን አገልግለው የሚለው በጣም ስር የሰደደ የሆነ አስተምህሮት አለ። ስለዚህ በውሃ ላይ በምን ላይ ያላቸው ምሁሮች በጣም ብዙ ናቸው፣ ተጠቃሚም ናቸው። እና እርሻ ላይ ራሱ ለራሳቸው ብቻ አይደለም። ልክ እንደኛ ዝናብ ሲመጣ ያርሳል። ከዛ በኋላ ያችን ጌታዬ እንኳን እችን ሰጠኝ ብሎ ጎተራ ይሞላል። ያችን እየበላ ይኖራል አይደል? እነሱ ግን እንደዛ አይደለም። የእነሱ ገበሬ አስተሳሰብ ምንድን ነው? ለራሱ obvious ነው፣ ምንም እንትን የለውም፣ ጥርጥር የለውም። የራሱን ድርሻ ወስዶ ግን በጣም ትልቁ እሳቤው ኤክስፖርት ነው። እንዴት አድርጌ በጣም ብዙ አምርቼ ለውጭ ሀገር እልካለሁ፣ እንዴት ለገበያ አቀርባለሁ ነው የገበሬው ራሱ አስተሳሰቡ። የኛ የገበሬ አስተሳሰብና የነሱ በጣም ይለያል። የኛ ስለ ግብርና አስተሳሰብና የነሱ በጣም ይለያል። በዚህ የተቀኘ ማህበረሰብ ከዛ በኋላ ይሄ social media ው በጣም በገፍ ሲመጣ ፌስቡክም ሆነ ሌሎቹ ምናምን እዛ ውስጥ የተቀላቀለው normal ኡም ህዝብ የሚያወራው ያንኑ ነው ማለት ነው። ምክንያቱም ያችኑ ስለዚህ ተራው የሆነ አንድ እንትን ህፃን ልጅ ሌላው ቀርቶ እኛ በቃቃ እንደምንጫወተው አይነት ወንዝ አድርጎ ከዛ በኋላ ስለ ህዳሴ ግድብ ካሰበ ህዳሴ ግድቡ እንደውም በጭቃ ይገድብና እንዴት እንደሚያፈርሰው ደግሞ ያሳያል ማለት ነው። ስለዚህ በቃ አስተሳሰባቸው ቅኝታቸው በሙሉ ከዛ ጋራ የተዋሃደ ስለሆነ ሚዲያቸውን በዛው ነው የተቀኘው።
ቀደም ሲል እንዳነሳኸው ነው። በዋናነት ደግሞ ከዚሁ እኛ ለአባይ የሰጠነው የትርክት አውድ እና ግብጾቹ የሰጡት የትርክት አውድ በጣም ሰፊ ልዩነቶች ያሉት ነው። ግድቡ የተጀመረበት አካባቢ ላይም ሰፋ ያለ አወዛጋቢ የሆኑ ሀሳቦችን የሰማነውም ከዚሁ ሀሳብ ጋር የተገናኘ እንደሆነ ነው የሚነሳው። እና እዚሁ ፕሮግራም ላይ አምባሳደር ዲና አንድ ሀሳብ ነግረው ነበረ። ግብጾች አሁንም ድረስ አብዛኛው ሕዝብ በሚባል ደረጃ የአባይ ውሃ ወይንም የናይል ውሃ መነሻው የአስዋን ግድብ እንደሆነ አድርገው የሚያስቡ እንዳሉ ገልጸዋል። እና በዚህ መጠን ነው ትርክቱ በተሳሳተ መንገድ የተቃኘውና ተያይዞ የኛ ሀገር መገናኛ ብዙሃን እሳ የትርክት ግንባታችን ብሔራዊ ጥቅም ላይ ያለን የትርክት አተያይና እሱን የማስተጋባት ሁኔታ እንዴት ነው የተቃኘው እና ደግሞ ምን አይነት ምዕራፍ ላይ ነን ሊባል ይችላል በዚህ ረገድ?
Okay፣ የመጀመሪያው ልክ በግብፁ አካባቢና በአረቡ አካባቢ እንደ እድገታቸው እንደ ትርክት አያያዛቸው ከልጅነታቸው ጀምሮ በወሰዱት መሰረት ምን እንደሚመስል ለማየት የተወሰነ አይተናል፣ ሞክረናል። ልክ መጨረሻ ላይ እንደጠቀስከው አንዳንዴ ከአስዋን አንዳንዴ ከቪክቶሪያ፣ ቪክቶሪያ ይሏቸውና ግን ቪክቶሪያ ምን እንደሆነ አይነግሯቸው፣ ዩጋንዳ ነው ምናምን አይሏቸውም። ሌላው ቀርቶ ማለት ነው። እና ውሃው የጣና ጉዳይ ፈጽሞ አይነሳም። ጣና የሚለው ስም መነሳት የጀመረው ከህዳሴው ግድቡ ስራ ጋር በተያያዘ ብቻ ነው። እንግዲህ 15% ወይም ከዛ በታች የሚመጣበት ቪክቶሪያው እሱን እንደ origin ተደርጎ፣ ያውም እኮ አንዳንድ ምሁሮች እንደሚናገሩት ይሄ ውሃ ሱዳን ሲደርስ የ15% ኡ የነሱ፣ የናይሉ ይሄ 86% ኡ የኛ የአባይ ውሃ መጥቶ ባይገፋው ግብጽ መድረስ አይችልም።
ወይ በትነት ያልቃል ወይ ምክንያቱም በጣም ብዙ ነው፣ 10 ምናምን ቀን ነው የሚጓዘው። ከሁሉም ደግሞ ሌላው እኔ የሚገርመኝ በ proudness ነው የሚነሳው። በጣም በኩራት መንፈስ ነው የነሱ። ውሃችን ሲያወሩ ራሱ ውሃችን እጃቸውን እኮ ወደ ኢትዮጵያ እየጠቆሙ ግን ውሃችን ነው የሚሉ። እነ ሁስኒ ሙባረክ ይህን ውሃችን የሚነካ እጁን እንቆርጠዋለን። ሁስኒ ሙባረክ ደግሞ ማነው ሙርሲ የሚባለው ሰው ሲመጣ ደግሞ ይሄ የተምር ዛፎቻችን በናይል የሚጠጡትና የሚያድጉት አንድ ጠብታ እንኳን ውሃችን ከጎደለብን በደማችን እንለውጠዋለን ምና ይሄ በጣም እንግዲህ የሚገርም የሆነ ነው። ሲሲም ስንት ጊዜ ነው ቀይ መስመር ሲያሰምር የኖረው? እና እንዲህ አይነት ነገሮች በሙሉ ከምን መነጩ ስንል ከእድገት፣ ከትምህርት፣ ከመሳሰሉት ነው። እና ይሄ አንዱ ነው። ስለዚህ ወደ እኛ እንምጣ። እኛ ጋር ስንመጣ ስለ አባይ፣ ስለ ውሃ፣ ስለ እርሻ ምናምን በጣም በብዛት የሚነገረው የነበረው ነገር አሉታዊ ነገር ነው። ጥሩ አይነት አይደለም። አባይ ማደሪያ የለው ግንድ ይዞ ይዞራል፣ ይሄ ሁሌ የምንለው ማለት ነው። የአባይን ልጅ ውሃ ጠማት ምናምን አይነት ነገርና አባይ ከዳተኛ እንደሆነ አባይን ራሱ ጠበቅ አናደርገውም፣ አባይ በሚለው ነው የምንወስደው። እንደውም በቃ ቸል ብሎን ትቶን የሄደ ምናምን። ዘፈኖቻችንም እንደዙ ናቸው። እያንዳንዱ ዘፈኖች ስታየው ከዛ ጋር የተያያዙ ናቸው። ሌላው ሚዲያው ድክመቱ ከሀገሩ እድገት ጋር ከሀገሩ ሀብት ጋር እንደዛው ስለሚሄድ ምን አይነት ቴሌቪዥን ነበረን እኛ? ስለዚህ ሊያወራ የሚችለው ምንድን ነው ብለህ ስታይ ምን ያህል የሰው ኃይል አለን፣ ምን ያህል በሚዲያ የተማረ ህብረተሰብ አለን፣ በሚዲያ ብቻ የተማረ ስለ ውሃ ትምህርት ስለ ምናምን የተማርነው መቼ ነው፣ ምን ያህል ሰውስ አለን ስንል በዛው ልክ በዚህ ጉዳይ ላይ የምንሰጠው ነገር እኛም የደከመ ነው። እንኳን international ሆኖ በሌላ ሀገር በእንግሊዝኛ በአረብኛ ምናምን ወጥቶ ሊገዳደር ይቅርና እዚሁ እንኳን ያለነውን እኛን ህብረተሰብ ሊያሳምን የሚችል የሆነ የሚዲያ ግንባታ አልነበረንም። ሌላው ቀርቶ የህዳሴ ግድብ መነሻ አካባቢ almost ትንንሽም ቢሆን የሚዲያ ጉዳዮች ነበሩ አይደል? እንደዛም ሆኖ እኔ እንኳን ማለት የሀገሩ ሰው እዚህ የአዲስ አበባ ልጅ እንኳን ሆኜ ስለ አባይ በደንብ ልቤን የሚነካ ሆኖ እንዲሰማ የሚያደርግ የሆነ ምንም አይነት ስራ አልነበረም። የተወሰኑ ነገሮች በኋላ ላይ በ research ያገኘኋቸው አሉ። ለምሳሌ በአምባሳደር ደረጃ እንደነ አምባሳደር ማህሙድ ድሪር ለምሳሌ አንዳንድ ጊዜ occasional ሆኖ ልክ ህዳሴው ግድብ መሰረት ሲጣል አካባቢ ምናምን ቤኒሻንጉል አካባቢ የተወሰኑ ሰዎች በአረብኛ እንዲናገሩና እዚህ አካባቢ መብራት በጣም እንደሚያስፈልጋቸው ምናምን እንዲተነፍሱ የተደረጉ በጣም በጣት የሚቆጠሩ ፕሮግራሞች አይቻለሁ። እኔን እንኳን ስቦኝ ወደዚህ ዓለም እንድመጣ ያደረገኝ የግብፁ ሚዲያ ነው። ስለ አባይ አላስተማሩህም፣ ስለ አባይ ጥቅምም አይነግሩም ምናምን። ስለዚህ ስትሰጥ ራሱ እየተናደድክ ነው የምትሰጠው። ቦንድ ራሱ ስትገዛ እየተበሳጨ ነው የምትገዛው። እና በዚህ ደረጃ የእኛ ignorant ምንድነው የሚባለው ዝምታ፣ ጸጥታና መሀይምነት፣ ድንቁርና በለው በጣም የዋጠን ህዝቦች ነበርን። ይህንን ማመን መቻል አለብን። ለምሳሌ እንደ መለስ ዜናዊ በፓርላማ አካባቢ ላይ ሲናገሩ የነበረው ነገር በጣም የሚያኮራ ነገሮች ነበሩት። ለምሳሌ በህዳሴ ግድቡ ላይ የግብፁ ስትራቴጂ ምን ይመስል እንደነበረ፣ ሁለት አይነት ስትራቴጂ፣ በጣም ኃይለኛ የሆነ የፕሮፓጋንዳ በሚዲያው እና ሌላው ወታደር አለን የሚል የማስፈራሪያ አካሄድ ነው የሚሄዱት። ስለዚህ ሳንፈራ ፕሮፓጋንዳውም ላይ ብዙ ሳንገዛ ዝም ብለን ስራችን መቀጠል ነው የሚል ነው። ሌላው የገንዘብ ክልከላ በጣም ያደርጉብናል፣ ስለዚህ በራሳችን ገንዘብ እንስራ የሚሉ እነዚህ እንደዚህ ስትራቴጂዎች በጣም ጥሩ ነበሩ እና ያም እርሾ ሆኖናል፣ መሰረት ሆኖናል። ስለዚህ ሄዷል፣ ጥሩ ነው። ግን አሁንም በሚዲያ ደረጃ እስከማቀው ድረስ እኛ ራሱ በምንጀምርበት ወቅት አረቡ በሙሉ በሚባል ደረጃ ያመነው እኛ በዳዮች እንደሆነን፣ የሰው ሀቅ እየወሰድን እንደሆነ፣ ወደ ግብፅ የሚሄድን ውሃ እየከለከልን እንደሆነ ተደርጎ በደንብ ነበር የሚታወቀው። ስለዚህ የእኛ ትርክት አሁን ላይ በተወሰነ ደረጃ እየተስተካከለ፣ በተለይ ደግሞ የዛን የአረቡን ሚዲያ ደግሞ ምን እንደሚል ደግሞ ማወቅ የጀመርንባቸው አካባቢዎች እኛም ስንተረጉመው ሌሎች የኛ ወንድሞች እንደነ መሐመድ አልዓሩሲ እኛም አረቦቹ ጋር ደግሞ ገብተን በአረብኛ ስንገዳደራቸው የኛም የኢትዮጵያ ጣቢያ ራሱ ውስጥ የአረብኛ ፕሮግራሞች ሲጀመሩ የተወሰነ ነበር፣ በጣም ጥቂት ምናልባት የዘፈን ምርጫ ምናምን ነበር ምሰማው እኔ። ከዛ ውጭ ይሄን ያህል የአረብኛ ርዕስ ይዞ በአንድ የሀገር የብሔራዊ ጥቅም ጉዳይ ላይ ግን በደንብ issue ይዞ የሚያወራ የአረብኛ ምንም አይነት ፕሮግራም አላስታውስም። ስለዚህ እንደነዚህ አይነት ነገሮች ብቅ ብቅ ማለት ብዙ ነገሮችን እየቀየሩ እየቀየሩ መጥተዋል። ግን አሁንም ቢሆን ከነሱ ጋራ በመወዳደር ደረጃ ስንመጣ ግን ገና በጣም ጅማሬ ላይ ነው ማለት ይቻላል።
መልካም። ቀደም ሲል ያነሳኸው ጉዳይ አለ። በተለይ ኢትዮጵያን አሁንም ድረስ መጥፎ፣ ራስ ወዳድ፣ ግዴለሽ አድርጎ የመሳሉ ሁኔታዎች አሉና እነዚህን ጉዳዮች በጣም በጥልቀት ካየናቸው ተጨባጭ የሆነ ማስረጃ ሳያቀርቡ ነው በሚዲያዎቻቸው መጥተው ያንን ሀሳብ የሚሰጡት። አሁን አንዳንዶች በዓለም አቀፍ ሕግ ራሱ እንደዚህ አይነት ስዕልን፣ ገጽታን የሚያበላሹ ቋንቋዎች ተጨባጭ ማስረጃ ካልቀረበባቸው በሕግ ጉዳዩ እንዲታይም የማድረግ ሁኔታዎች እንዳሉና ኢትዮጵያን በዛ ደረጃ ግፊት ማድረግ እንዳለባት ሲገለጽ እና የመወያያ ርዕስም ሆኖ ተመልክቻለሁና ቅድም ከዚህ ከጠላት ከሚለው፣ ግዴለሽ ከሚለው፣ አጥቂ ከሚለው በግብጽ መገናኛ ብዙኃን የሚሰጠን ምስል እሱ እንዴት መቀየር አለበት የሚለውንም ማንሳት ስላለብኝ ነው። እና ከ2019 እስከ 2022 ድረስ የተጠና ጥናት ነበርና የተለያዩ የግብጽ መገናኛ ብዙኃን ዘገባዎችን ወደ 100 የሚደርሱን አሰባስበው ጥናት አድርገው እዚህ ውስጥ እንግዲህ ወደ 60% የሚሆነው እነዚህን ቋንቋዎች በስፋት የተጠቀሙ ዘገባዎች ናቸው የተሰራጩትና ይህንን የኢትዮጵያ መገናኛ ብዙኃን እንዴት መቀየር ይችላሉ የሚለው ላይ የተወሰነ ሀሳብ እንውሰድ።
መጀመሪያ መነሻ ላይ ቅድም የተውኳት ነገር ለዚህ ግብአት ትሆናለች። እኛ በሚዲያው ላይም በሌሎቹም ተሳትፏችን ለምን ደከመ የሚለው ላይ ስናይ ቅድም ያልነው የኛ ራሱ የእድገት ደረጃችን ወደዛ ስለወሰደን ነው። አንድ ሁለተኛው ደግሞ የፖለቲካችን አካሄድ ነው። በፖለቲካችን የሰጠው priority ቅድመ ጉዳዮች ብሎ የሚያስባቸው ውስጥ ይህንን እንደ ቅድሚያ ስለማያየው ነው። ብዙ ጊዜ ዋና ሆኖ ወይ ብሔራዊ ጥቅም ብሎ ያስቀመጣቸው ነገሮች ከዚህ አንዳንዴ የወጡ ይሆናሉ። ስለዚህ ይሄ ነገሮች በጣም አግዘው ሌላው በፖለቲካው ጉዳይ ላይ ምናልባትም እነዚህ ምሁር ምናምን የሚባሉት ሰዎች በጣም ብዙ ተሳትፎ ሊያደርጉ የሚችሉ አካሎች በሌላው የፖለቲካ ምህዳር በጣም ጠባብ ሆኖ እነሱን አሳታፊ የማይሆንበትና አንዳንዴ በጣም አግላይ የሚሆንባቸው ሁኔታዎች ተፈጥረው ሰዎች ምሁሮች ሁሉ እንዲሸሹ ይሆናል ከሀገር ምናምን። እነዚህ ነገሮችም አስተዋጽኦ አላቸው። አሁን ወደ ሁለተኛው ስንመጣ የግብፁ ትርክት ከትምህርታቸው አካሄድ በጣም ሕሊናቸውን ስተው ጥሰው የሚያደርጓቸው በጣም ብዙ የ research ጉዳዮች አሉ። በጣም ብዙ፣ ቅድም እንዳልከው ከ100ም ከዛም በላይ። አንዳንዴ ሰሞኑን እንኳን የሚነሱ አንዳንድ ሀሳቦች ብታይ አሜሪካ ውስጥ የሌለ ዩኒቨርሲቲ ስም ተፈጥሮለት ወይም ደግሞ እዛ ውስጥ የሚማር አንድ ሰው ሊኖር ይችላል። ለምሳሌ እነሱ ምን ይላሉ? ጆርጅ ሜሰን ዩኒቨርሲቲ ምና ይላሉ። ወይም ደግሞ አንድ ኖቫ ዩኒቨርሲቲ ኖርዘርን ቨርጂኒያ ምናምን ስም ደስ ይላል ሲጠሩ፣ የካሊፎርኒያ የሆነ ዩኒቨርሲቲ ይጠራሉ። ከዛ ግን ማን ነው research ኡን የሰራው ሲባል እዛ ውስጥ ምናልባት ሰራተኛ ሊሆን ይችላል እና ራሱ ዝም ብሎ ይጽፍና ግን በምን ስም ያወጣዋል? በዩኒቨርሲቲው ስም ያወጣዋል። ሁለት ሊሆኑ ይችላሉ ግብፃዊዎች፣ ሶስት ግብፃዊዎች ሊሆኑ ይችላሉ። ግን በፍጹም ዩኒቨርሲቲው ያንን research አያውቀውምም፣ አላየውምም። የ space ላይ የሚሰራ ወይም ምንድን ነው የሚባለው የጠፈር ተመራማሪ ነው እንበል። የጠፈር ተመራማሪው ስለ ጠፈር ትምህርት ምናምን በጣም ሊያውቅ ይችላል የተለያዩ፣ ግን ስለ ጂኦሎጂ ወይም ደግሞ የመሬትና ስነ መሬት ጉዳይና የውሃና የግድብ ጉዳይ ላይ ግን ምንም ላይኖረው ይችላል። ግን ያቺን ስሙን ተጠቅሞ ግን ፕሮፌሰር የሚለውን ዶክተር የሚለውን ተጠቅሞ ግን በዚህ ውሃ ላይ የራሱን የፖለቲካ እይታ ጽፎ አንዳንዴም research ተከፍሎት ሰርቶ በጣም ዓለምን መነጋገሪያ ያደርጋል። ሰሞኑን ራሱ እንደዛው አሁን በህዳሴ ግድብ የውሃ ክፍፍሎቹን ጉዳይ በተመለከተ ዒሳም ሕጂ የሚባል የጠፈር ተመራማሪ አለ፣ እሱ የጻፉ ምናምን ተብሎ ግን በደንብ ግን አንድ በውሃ ጉዳይ፣ በ engineering ጉዳይ፣ በግድብ ጉዳይ በደንብ የተማረ አንድ ሰው ግን አተኩሮ ቢያየውና ይህን ነገር አንተ ምን አገባህ በዚህ ጉዳይ ላይ ጭራሽ ማውራት የለብህም፣ ለአንተ እንደውም የተከለከለ portion ነው ይሄ ብሎ ሊያስወጣው የሚገባ ነገር ነው። ስለዚህ የኛ ለምንድን ነው እንደዛ ያልሆነው? ቅድም የጠቀስኳቸው አንዳንድ ምክንያቶች አሉ። እንደዛም ሆኖ ደግሞ ሌላው አሁን ድረስ እኔ አንዳንድ ለምሳሌ በህዳሴ ግድብ ጉዳይ ላይ በሌሎችም ጉዳዮች ላይ ምናምን በጣም የሚሰሩ ወንድሞችን ኑ እስኪ interview እናርጋችሁ ስንላቸው በጣም ፍርሃት አላቸው።
ምክንያቱም ጉዳዩ ትንሽ የፖለቲካም ነገር ስላለበት የሆነች ነገር ብሳሳት ብለው የሚፈሩት ነገር አለ። መንግስት የሆነ ነገር ቢለኝስ ብለው የሚፈሩት አለ። ስለዚህ መንግስት በዚህ ጉዳይ ላይ እንትኖችን ሊያሰምር ይችላል። ምናልባት እንደዚህ ነገሮች በውይይት ላይ ስላሉ ላይነሱ ይገባል። እንደዚህ ነገሮች ደግሞ በተለያዩ የ security የራሳችን የደህንነት ጉዳዮች ስለሆኑ ላይነሱ ይገባል ሊል ይችላል። ከግንባታ ጋር በተያያዙ ኢንጂነሮቹን ምናምን ምናምን፣ ግን የሆነ ግን ሰፋ ያለ gray area ግን ሊሰጣቸው ይገባል። በ technical ጉዳይ ላይ ምናልባት መውጣት የሌለባቸው እኮ ሚስጥሮች ሊኖሩ ይችላሉ። ምክንያቱም ለተለያዩ ምክንያቶች ገና ውይይት ላይ ያለ ነገር ስለሆነ እነሱ ደግሞ ትንሽም ነገር ሲባል የሚጠቀሙበት ሁኔታ አለ። ለምሳሌ በቅርቡ ባለፈው ሁለተኛው ሙሌቶች ምናምን አካባቢ ላይ እንደምናውቀው ኢንጂነር ክፍሌ ሆሮ አንድ ትልቅ የሆነ አልዓረቢያ የሚባል ሚዲያ ላይ ጥሩ የሆነ መግለጫ ሰጡ። መግለጫውን ለኛ ለሁላችንም 98 ነጥብ ምናልባት 8 ወይም 99.5 ምናምን የሚሆነው ነገር በጣም positive ነው፣ ኢትዮጵያን የሚጠቅም ነገር ነው። ግን ከዛ ውስጥ ምናልባት አንድ ቃል ወስደው ለምሳሌ ልክ ነው ይሄ እንደዚህ አይነት ግድቦች ሲሰሩ የተወሰኑ በ downstream ኦቹ ላይ በተፋሳሽ ሀገሮች ላይ የሆነች ትንሽ ተጽዕኖ ሊያሳድር ይችላል የሚል ቃል ተንፍሰው ነበር። ያችን ቃል ወስደው እንደ ትልቅ issue አራግበው ሰውየውን አሸማቀው ሁለተኛ እንዳያወሩ እስከሚመስል ድረስ ሰርተዋል። ያንን እኛም accept ያደረግነው እስኪመስል ድረስ ክፍሌ ሆሬ ከዛ በኋላ እኔ ሲያወሩ አይቻቸው አላውቅም። ይሄ በጣም ልክ ያልሆነ ነገር ነው። ስለዚህ አምባሳደሮቻችን፣ በውሃ ጉዳይ ላይ በደንብ እውቀቱ ያላቸው ሰዎች፣ ሁሉም ሰው ሚዲያውን እንዲደፍር እና በሚችለው ልክ አስተዋጽኦ እንዲያደርግ። ሊሳሳት ይችላል፣ ሊሳሳት። እኔ አሁን ስንት 5 ዓመት ምናምን ሰርቼ አልተሳሳትኩም ማለት ነው። በጣም ብዙ ነገር እየተሳሳትኩም እያረምኩም ሄጃለሁ። ግን መታየት ያለበት full package ኡ ነው። ምን ያህል ጥቅም አስገኝተናል፣ ምን ያህል ብዙ ነገር ጥሩ ተናገር እንጂ እነሱ እኮ አሁን እንዳልነው ነው፣ ውሃው ከቪክቶሪያ ነው የሚነሳው እንኳን የሚለውን ሀሳብ ይዘው ስለ ኢትዮጵያ በጣም የሚገራርም ውሸት እየዋሹ ግን ሚዲያቸውን አስቀጥለዋል። ስለዚህ እኛም እንደ institution በደንብ ጉዳዩ ታስቦበት በማዕከል ደረጃ ከዩኒቨርሲቲ በዚህ ጉዳይ ላይ ሊናገሩ የሚገባቸው ሰዎች መሰራት አለባቸው። እንደዚሁም ደግሞ ማንኛውም የቲክቶክም ይሁን ዩቲዩብ ላይ ምናምን የሚሰሩ ወንድሞችም የተወሰኑ ግብአት ሊሰጣቸው ይገባል፣ አጋዥ ሊሰጣቸው ይገባል። አልጀዚራ ላይ የሚቀርበው ሰውዬ እንደገና ሌላ ዩቲዩብ ላይ ደግሞ ከሆነ ሰው ጋር ቀርቦ ታገኘዋል። ይሄ ማለት ነው እነሱ ለሚዲያ ያላቸው እይታ በጣም በስሏል ማለት ነው። ስለዚህ መናቅ የሚባል ነገር የለም። እኔ የራሴ ለምን ቲክቶክ ለምን አይኖረኝም? የራሴ ለምን ዩቲዩብ አይኖረኝም? አንድ ኢንጂነር ከሆንኩኝ። ስለዚህ በዛ ላይ ምልከታ እና የእነሱ የግል ሚዲያዎቻቸውን ጫጫታ በጣም ያበዛው እያንዳንዱ ሰው ለሀገሬ ወታደር ነኝ፣ ለሀገሬ ብሔራዊ ጥቅም መናገር አለብኝ ብሎ ስለሚያምን ስልካቸውን ወጥረው ብቻ በዚህ ጉዳይ ላይ ኢትዮጵያ እንዲያረገች ነው ምናምን ብለው የፈለጉትን ትንተና ይሰጣሉ። ስለዚህ ኢትዮጵያኖችም በጣም በዚህ ጉዳይ ላይ ሊደፍሩ ይገባል። ምሁራኑም ሆነ ሌሎቹ ትንሽ የሚያውቁትም ሰዎች በሚያውቋት ልክ ስህተት እንዳይሰሩ አንዳንዴ ጥያቄ ሌሎችን እየጠየቁ እያነበቡ ግን ሚዲያውን መውረር አለብን ብዬ ነው።
አንድ የግብፅን ሕዝብንም የሚያሳስቱበት elite ኦቹ በተመሳሳይ ዓለም አቀፍ ማህበረሰቡንም የሚያሳስቱበት የውሸት ትርክቶች አሏቸው። ከነዛ መካከል አንዱን እንኳን ብንጠቅስ ከውሃ ሙሌት ጋር በተገናኘ ያለውን ጉዳይ ኢትዮጵያ የውሃ ሙሌት እንዴት ትሞላለች የሚለው በጣም በስፋት ሲነሳ የነበረ ነው። በተለይ ይሄ ግድቡ መገባደዱን ተከትሎ የመጡ ጫጫታዎች ናቸው ከሙሌት ጋር የተገናኙ። ግን ይህንን በተመለከተ ሶስቱ ሀገራት ኢትዮጵያ፣ ሱዳን፣ ግብጽ በአውሮፓውያኑ 2015 የመርህ ስምምነት ማድረጋቸው ይታወቃል። እዚህ የመርህ ስምምነት ውስጥ ደግሞ አንዱ የተቀመጠው ነገር የውሃ ሙሌቱ ከድርድሩ ጎን ለጎን መከናወን የሚችልበት ሁኔታን ህጋዊ መብት ይሰጣል እና ይህንን የግብጽ መገናኛ ብዙሃን አጉልተው አያወሩትም። እኛ ለምን አናወራም ነው? የሀገር ውስጥ ሚዲያ እዚህ ላይ ለምን አይሰራም ነው? ኢትዮጵያ የውሃ ሙሌት የምታከናውነው ግብፅን በተሳተፈችበት ሶስቱን ሀገራት ባቀፈ በተቀመጠ የመርህ ስምምነት መሰረት መሆኑን የማጉላት ሁኔታዎች የሉም እና ተጨባጭ ህጋዊ ማዕቀፎቻችን ህጋዊ መብቶቻችንን ራሱ የመጠቀሙ ሁኔታ እና እዛ ላይ ጠንካራ ትርክት የመስራት ሁኔታ በጣም ዝቅተኛ ነውና እዚህ ላይ ምን እይታ አለህ?
አዎ፣ ይሄ አሁንም ከኛ ስሪት ከልጅነታችን ጀምሮ ያለው ህብረተሰብ ነው ወደ ፖለቲካው የወጣው።
ስለዚህ ፖለቲካው ላይ አሁንም የኛ ብሔራዊ ጥቅሞች በደንብ ሊሰመርባቸው የሚገቡ ተብሎ በጉልህ ሊወጡ ይገባል። መጀመሪያ ይሄን በፓርላማ ደረጃ ለምሳሌ ሌላው ቀርቶ ናይልን በለው አባይ የምንለው ከሚለው ጀምሮ፣ ከዛ ውጭ ደግሞ በትኩረት ሰጥተን እንነጋገርባቸው፣ የትኛው ትኩረት ሊሰጣቸው የሚገቡ አቅጣጫዎች ናቸው የሚለውን ጨምሮ ከማስመር ጀምሮ ከላይ ነው ነገሩ ሊመጣ የሚገባው ብዬ የማስበው እንጂ የላዩ ለምሳሌ ናይልን occasionally ብቻ እየያዘው ከታች ያሉት ሰዎች ምንም ሊያደርጉ አይችሉም። ለምሳሌ እኔ እስካሁን ድረስ መልስ ያልተሰጠባቸው በጣም ብዙ ጉዳዮችን ተርጉሜ ያለው እኔ እነዛ ጉዳዮች ግብአት ናቸው። የኢትዮጵያ ቴሌቪዥኖች፣ የመንግስት አውታሮች ምኖች ሁሉ ሊጠቀሙበት ይችላሉ። So አንድ ለምሳሌ የመሬት መንቀጥቀጥ ጉዳይ ለምሳሌ ሰሞኑን እየተነሳ ነው። ቅድም ያነሳው የውሃ ሙሊት ጉዳይ አለ። አንደኛ ሙሊት ኢትዮጵያ 4.9 ብቻ ቢሊዮን ሜትር ኪዩብ ውሃ ስትይዝ በዛ ልክ ቆጥረው በደንብ legitimacy ለመስጠት፣ በጣም ህጋዊነት ለመስጠት የአንድ ገበሬ እና የቤተሰቦቹ ገቢ ወጪ ምናምን ሁሉ በማስላት ይሄን ያህል ገበሬ ከስራ ይወጣል። ይሄን ያህል ከስራ ወጣ ማለት ደግሞ ስራ ፍለጋ እስከ Europe ሊሰደድ ይችላል። ዩሮፖችን እንግዲህ ማስፈራራት ጀመሩ ማለት ነው። በጣም ብዙ ሰዎች ይሰደዱባቸዋል። ስለዚህ ግብጾች ሊወሯችሁ ነውና አውሮፓ ህብረቶች ተጠንቀቁ። ይሄ የህዳሴ ግድብ የሚባለው ነገር ጉዳቱን ለመግለጽ የማይሄዱበት ርቀት የለም። ግን አንድ የኛ ምሁር መጥቶ no፣ 4.5 ቢሊዮን ሜትር ኪዩብ መያዝ ማለት ምን እንደሆነ በደንብ technically ቢያስረዳ፣ ሱዳን ላይ ሄዶ ጎርፍ የሚሆነው ምን ያህል ውሃ ነው ሁላችን የምናውቀው ነው። ሌላው ምን ያህል ውሃ በክረምት ይመጣል፣ ከክረምት ውጭስ ምን ያህል ይወጣል፣ ከዛ በኋላ ከክረምት ውጭስ ግብጽ እየኖረች አይደለም ወይ የሚለውን ነገር በጣም ቀላል በሆነ ሁኔታ በደንብ ማስረዳት የምንችልባቸው ሁኔታዎች ነበሩ። እና ብዙ ጊዜ የኛ እንትን ምንድን ነው፣ ከእነሱ የሆነ ነገር ሲመጣ እንዴት እንከላከል ብቻ የሚል ነው።
እነሱ research ተቋሞቻቸው፣ center ኦቻቸው ከሚዲያው ጋር በጣም ቅርብ ስለሆኑ የሚያጠኑትን እያንዳንዱን ነገር ወደ ሚዲያው አምጥተው የአብዛኛውን ማህበረሰብ ህዝብ እይታ እንዲያገኝ ያደርጋሉ።
አዎ፣ ምናልባት ከነሱ እንማር ብዬ ሳስብ ምንድነው፣ እያንዳንዱ በተለይ ለምሳሌ የውሃና መስኖ ሚኒስትር ወይም የውሃ ሚኒስትር ለብቻው ነው፣ የመስኖ ሚኒስትር ለብቻው ነው፣ ሌሎችም ሁሉም ለብቻ ሆነው እኛ እንደው ለጉዳዩ እንትን እንኳን እንዳልሰጠ ነው የሚያሳየው። እስከ ቅርብ ጊዜ የውሃ፣ የመስኖ፣ የኢነርጂ ሚኒስትር አንድ ሰው ነው። እነዚህን ሁሉ ነገሮች አጠቃሎ የሰጠ ነው ማለት ነው። ይሄ ለጉዳዮቹ ራሱ የሰጠነውን ትኩረት ምን ያህል እንደሆነ የሚያሳይ ነው። አሁን ሰሞኑን በተን ብሏል አይደለም? አሁን ባለው ሁኔታ የውሃ ኢነርጂ፣ ከዛ መስኖ ሚኒስትር፣ የእርሻ ለብቻው እንደዚህ ተደርጓል። ይሄ በጣም ጥሩ ነው። ስለዚህ እያንዳንዱ ይሄ sect ምን መኖር አለበት ብዬ አምናለሁ። የራሱ የሚዲያ wing ሊኖረው ይገባል። ወይም ከሚዲያ ጋራ የሚሰራበት፣ እሱ የውሃ ጉዳይን አጥንቶ ኢትዮጵያ ላይ ለምሳሌ በጣም ብዙ ውሃ እንደሚፈስና እንደሚትረፈረፋት፣ ምንም የውሃ ችግር እንደሌለባት ሲነግሩት እሺ ብሎ የሚቀበል ሚኒስትር ሊኖረን አይገባም።
ህዝቡን ከስሁት ትርክት የማዳኑ ጉዳይ ላይ ያላቸው አቅም ውስንነት ካልሆነ በቀር በተቋም ደረጃማ የተደራጁ ነገሮችን እኮ እንመለከታለን።
ግን እኔ አቅም ውስንነት ብቻ አይመስለኝም። አሁን አንዳንዴ አቅምም ትንሽ ኖሮት ጉዳዩን በዚህ ጉዳይ ላይ ሊናገር የሚገባው ነገሌ ብቻ ናቸው ብሎ ታቡ የማድረግም አባዜን ያለ ይመስለኛል። ይህንንም ራሱ እንደዛው መንግስት ሊያስብበት ይገባል። ለምሳሌ በዚህ ጉዳይ ላይ ሁሌ መግለጫ የሚሰጠው ከሆነ ሚኒስትር ቢሮ ብቻ ነው ወይም ከፓርላማ ብቻ ነው ወይ ከሆነ ብቻ angle ነው። የፖለቲካው ነገር ውስጡ ገብቶ ነገሮችን ካድበሰበሳቸው በጣም አደጋ ነው። ስለዚህ ያ ትንሽ ሰፋ ብሎ ለእነዚህ ሰዎች ትንሽ እንትን እድሉን ሊሰጣቸው ይገባል። የዛኔ ትንሽ ባላቸውም አቅም ቢሆን ከሚዲያው ጋር link ፈጥረው እርግጠኛ ነኝ የሆነች ነገር ማለት ሲችሉ እኛም እንቀበላለን። ምናልባት ትናንሽ ሌሎች ሚዲያዎችም ይቀበላሉ። ከዛ ሁላችንም መልስ መስጠት እንችላለን። አለበለዛ ግን ይታፈናል። ብዙ ነገር ከተባለ በኋላ ምናምን እንደገና መንግስት ተሰብስቦ ጉዳዩ ላይ እንደዚህ ያሉ እንዴ ብሎ ውሳኔ ሰጥቶ ገና አስተላልፎ ከዛ ለዛ ምላሽ ሲሰጥ እናያለን። እና ያ ከመሆኑ በፊት ራሱ ብዙ መሰራት ያለባቸው ነገር
እነሱ ትልልቅ lesson ኦችን መውሰድ እንዳለብን ምልክት የሚሰጡ ናቸው። ወቅታዊ ጉዳይ ወደ ሆነው ደግሞ እንለፍ። ኢትዮጵያ የባህር በር ፍላጎት መሻቷን በግልጽ ለዓለም አቀፉ ማህበረሰብ ይፋ ካደረገችው በኋላ ከግብጽ በኩል የነበሩ የሚዲያ ቅኝት፣ እኛ ሀገር የነበረው በሀገራችን የነበረው የሚዲያ ትርክት ምን አይነት መልኮች ነበሩት የሚለውን እስቲ ብናነሳው።
ወደዚህ ስንመጣ የኢትዮጵያ ብሔራዊ ጥቅሞች መካከል የሆነው አንዱ ናይል እንደሆነ ወይም አባይ እንደሆነ ተነጋግረናል። ሁለተኛው የብሔራዊ ጥቅማችን ባህር ነው። ስለዚህ የባህር በራችንን አጥተን እስካሁን ድረስ በነበረን ጉዳት አሁን ላይ ያስ ቁጭት ተነሳስተን አይ አሁን ወደ ባህር መውጣት አለብን፣ ስለ ባህር በር መውጣት መነጋገር አለብን፣ የባህር ኃይል መመስረት እንደገና አለብን ብለን እየተነጋገረን ነው። ይሄ በጣም ትልቅ የሆነ ደፋር የጀግና አካሄድ ነው። ይህንንም በደንብ ማመን መቻል አለብን። የድሮ ትውልድ enjoy አድርጎታል፣ በደንብ ተጠቅሞበታል። ከጅዳ ከዛም በላይ ከዛ የአሰብን እንትን የተጠቀመ፣ ከዛ የምጽዋን፣ ከዛ ዜላን፣ በርበራን ምናምን እየተጠቀመ የባህር ኃይል ነበረን። የባህር ኃይል ያው ልጆች አሉት፣ ቤተሰቦች አሉት፣ እነሱ የሚያውቋቸው ነገሮች ነበሩ። ስለዚህ ያ ትውልድ በደንብ አውቆት enjoy አድርጎት ተጠቅሞበት ሄዷል። ከዛ በኋላ ግን በተሰራብን የተለያየ ፖለቲካ፣ በእኛም የተለያዩ የፖለቲካ መሪዎች በተሰሩ foul ኦች ወይም ስህተቶች ባህር የሚባል ነገር እንድናጣ ተደርጓል። ስለዚህ መጀመሪያ ይሄንን አዲሱን ትውልድ በተለይ የባህር ላይ የነበረንን role በደንብ አድርገን አላሳየነው። ስለዚህ ልክ ኢትዮጵያዊ የቀይ ባህር የኢትዮጵያ የቀይ ባህር ላይ የተሰሩ ታሪኮች፣ የነበረን እዛ ላይ ገድል፣ የነበረን ሁኔታዎች ሊጻፉ ይገባል። በፊልም ሊሰሩ ይገባል። ህብረተሰቡ ውስጥ በጣም አይምሮ ውስጥ ሊቀረጹ ይገባል። ከዛ ጉጉት ይመጣል። መቼ ነው ታዲያ ይሄንን የባህር ጉዳይ enjoy የምናደርገው? ከሁሉም አቅጣጫ ይሄ የባህር ኃይል ህብረተሰቦችን የበፊት የሰሩትን ሰዎች ገድል፣ ታሪክ ምናምን መጻፍ፣ እነዛን ሰዎች መሸለም፣ ማክበር የመሳሰሉት ልክ ወታደሮቻችን ላይ የሰራነውን ጥፋት በእነሱም ላይ ሰርተናል። ምክንያቱም የባህር ኃይል የሚባል ሰው ሲከበር ሲል ካላየህ በስተቀር የባህር ኃይል መሆንም አትመኝም። ስለዚህ ያ ነገሮች ቢታከሉበት ጥሩ ነው ብዬ አስባለሁ። ሁለተኛው አሁን የተነሳው የባህር በር ባለቤቶች ሆነን ከርመን እንዴት አጣን የሚለውንም ነገር በደንብ ሊነገረው ይገባል። ይሄ ቁጭት እንዲፈጥር ማለት ነው። የግብፅ አጠቃላይ ስትራቴጂ የነበረው ኢትዮጵያን ማንኛውም ተቃዋሚ ኢትዮጵያ ውስጥ በሚፈጠርበት ወቅት ወይም ደግሞ ማንኛውም የኢትዮጵያ መንግስት ሆኖ ሲያበቃ እንደዚህ አይነት የብሔራዊ ጥቅሞችን የሚያስብ የሆነ መንግስት ሲመጣ መወገድ አለበት፣ ያ ደግሞ ተቃዋሚው መደገፍና ያንን መንግስት ማጥፋት አለበት የሚል ስትራቴጂ ነው። የደህንነቱ አካል ይሰራበታል፣ በፊት ለፊት ይሰሩበታል። ስለዚህ ከኤርትራ ጋር ሰርተዋል፣ ከሶማሊያ ጋር ሰርተዋል። ይህንን በግልጽ ማውራት መቻል አለብን። የነሱ ከማሉዲን ምናምን የሚባል አንድ ሰው አለ። እስካሁን hero ኣቸው ነው። ለምን? ከሶማሌ ጋር ሆኖ ኢትዮጵያን ስለወጋ ማለት ነው። እንደዛው የኤርትራ ሻዕቢያ የሚባለው እንትን ትግል የተነሳው ከካይሮ መሆኑን መናገር መቻል አለብን። የኛ የተቃዋሚዎች በህወሓት ጊዜ ወደ ኢትዮጵያ ሲመጡ 130 160 ታንክ እርዳታ ሲያገኙ የነበረው ከሱዳንና ከግብፅ እንደሆነ ማግኘት መናገር መቻል አለብን። ምን ተደራድረው ምን ሊያሳጡን እንደሰሩ እኛ የምናውቀው ነገር የለም። ስለዚህ ይሄን በሙሉ በደንብ በይፋ ተነጋግሮ ስለዚህ የባህር በር ያጣ ነው በዚህ መልኩ ነው፣ ስለዚህ ማግኘት ያለብን ደግሞ በምን መልኩ ነው የሚለውንም ደግሞ እንደዛው በስፋት ማውራት መጀመር አለብን ብዬ አምናለሁ። ያ ሲሆን ግልጽነቱም ሲኖር ህዝቡም ቁጭት ሲፈጠርበት ልክ ነው ይሄንን ባህር ያሳጣኝን ሰው እኔ ደግሞ በዚህ መልኩ ደግሞ ባህር እንዴት እንደማገኝ መስራት አለብኝ የሚል ስሜት ልንፈጥርበት እንችላለን ብዬ አስባለሁ። አሁንም ድረስ ኢትዮጵያዊ ሆኖ ሲያበቃ የሚያጣጥል ይህንን ጥያቄውን ራሱ በተለያየ መልኩ ምንድነው የሚሸራርፍ እና ይህንን አይነት ነገሮች ማስወገድ መቻል አለብን። ግን በተቃራኒው የእኛ ብሔራዊ ጥቅም ባህር ነው ስንል፣ ናይል ነው ስንል ወይም አባይ ነው ስንል፣ በተቃራኒው ደግሞ ግብፅ ምን ምላለች? የኛ ብሔራዊ ጥቅማችን ደግሞ ማንኛውም ሰው ናይልን እንዳይጠቀም ማድረግ ነው ብላ ነው ያዝ። እንትን በጣም ከሚገርመኝና ከሚደንቀኝ የኢትዮጵያ ለምሳሌ ወታደሮች ሶማሊያ ላይ በየብሱ ማለት ነው በደረቁ መሬት ላይ የሰላም አስከባሪ ተደርገው ተመርጠዋል። የሰላም አስከባሪ መሆን ብቻ አይደለም፣ የሰላም አስከባሪ ሆነው ብቻቸውን ሲሰሩ ቆይተው አይ ብቻችንን ለምን እንሰራለን አጋዥ ያስፈልገናል ብለው እኮ ነው United Nation ም አፍሪካም ህብረትንም አሳምነው ሌሎች የሰላም አስከባሪዎች የታከሉት።
ስለዚህ ኢትዮጵያ በዚህ ጉዳይ ላይ ሰላም በማስከበር ረገድ ሶማሌ ላይ የመጀመሪያውን ቦታ የምትይዝ ሀገር ናት። ግን አሁን ከግብፁ በኩል የሚነዛው ምንድን ነው? የኢትዮጵያ ወደ ቀይ ባህር በር መምጣት ማለት አባይ ጉዳይ ላይ ለእኛ ስጋት ሆና አባይን በመጠቀሟ የተነሳ ስጋት እንደሆነች ሁሉ በቀይ ባህር ላይ ስትመጣ ስጋት ናት እያሉ ነው። ልክ እንደ አልሸባብ እንደ ምናምን ባይፈርጇትም እንትን ግን በግልጽ ግን እየተናገሩ ያሉት ምንድን ነው? የኢትዮጵያ በቀይ ባህር ቦታ መገኘት ስጋት ነው እያሉ ነው። ስለዚህ ይሄ በጣም መልስ የሚሻ፣ ቅድም ባልነው even በብሔራዊ ትላልቅ የሆኑ መድረኮች ብቻም ሳይሆን በዓለም መድረኮች ራሱ ግብፅ ልትጠየቅበት የሚገባ ነው። ምን ማለትሽ ነው? ኢትዮጵያ ስጋት ናት ሲባል ምን ለማለት ፈልገሽ ነው ተብላ ልትጠየቅ የሚገባበት፣ officially በደንብ ሊጠየቁ የሚገባበት ጉዳይ ነው። እና እንደው መጠየቅ ደረጃ እንኳን officially አልሄድንም ከተባለ ቢያንስ በሚዲያዎቻችን ይህንን ነገር ከዚህ በፊት የነበረንን role ቅድም ባልኩት መሰረት በጣም እያጎላን እንዴት አድርገን በቀይ ባህሩ ላይ ሰላምን ማስፈን ብቻ ሳይሆን ለሰላም ትልቅ ግብአት እንደነበረን፣ እንኳን ስጋት ልንሆን እኛ በነበርንበት ጊዜ በባህር ላይ አንድም ኮሽታ ያልተሰማበት ጊዜ እንደነበረ፣ እንደውም እኛ ዞር ካልን በኋላ ነው እና ሁቲዎችም ሌሎችም መፈንጫዎች የሆኑት። በብዙ የሶማሊያ ቀርሰና የሚሉት አለ። ይሄ የባህር ላይ ውንብድና፣ ሽፍታነት ምናምን፣ ይሄ በሆሊውድ ሳይቀር Red Sea ምናምን የሚባሉ ፊልሞች የተሰሩበት፣ እነዚህ የጠላፊዎቹ ምናምን ሁሉ እንትን የተባለበት ከዛ በኋላ ነው፣ ኢትዮጵያ ከወጣች በኋላ ነው። ስለዚህ የኢትዮጵያ እዛ መኖር እንደውም በተለያየ ጊዜ የተለያዩ የሰላማዊ ተጓዦችን ለተለያዩ ፖለቲካ ጥቅሞች ሲባል ማገትም ሆነ ወይም ደግሞ መርከቦቻቸውን ማቃጠል ምናምን የሚባለው ነገር እንዳይኖር የኢትዮጵያ ተሳትፎ ይኖራል የሚለውን ነገር በጣም ማጉላት አለበት። እንደውም በጣም የሚገርመው ግብጾች ሶማሌላንድ ላይ ሄደው በ2020 እኛ የጠየቅነውን ጥያቄ ጠይቀው ነበር። የጦር base እንዲኖራቸው እዛ ጠይቀው ነበር። ግን አይ አንቀበላችሁ ማለት። ስለዚህ እነሱ ሲጠይቁት ነው አሁን ህጋዊ የነበረው ማለት ነው። እኛ ስንጠይቅ ደግሞ እኛን ለማጣጣል ይሞክራሉ። ስለዚህ የሚያነሷቸው እሳቤዎች ሁሉ የፎረሹ ናቸው። አንደኛው ይሄ ነው፣ ስጋት ናት ኢትዮጵያ የሚለው ነው። ሁለተኛ ከሶማሊያ ጋራ ያለውን ትስስር እነሱ የተሻሉ ሆነው ለመቅረብ መሞከር ነው። የአረብ ምናምን በሚል የውሸት ትርክት ሶማሊያ አረብ ናት እና እኛ ደግሞ የአረብ interest በጣም ያሳስበናል፣ ስለዚህ የጋራ መከላከል በሚል እንትን ሁለታችን ተፈራርመናል። ስለዚህ ኢትዮጵያ በፍጹም እዚህ ቦታ ሊኖራት አይገባም፣ እንዳውም የሰላም አስከባሪነቷንም ልንነጥቅ ተዘጋጅተናል፣ ይኸው ወታደር አዘጋጅተናል የሚል በጣም አጉል የሆነ አካሄድ እየሄዱ ነው። ሌላ በጣም ከፍተኛ የሆነ ደግሞ ሌላው አጀንዳቸውና ፕሮፓጋንዳቸው ኢትዮጵያ የሶማሌላንድን ስምምነት ባደረገችበት ወቅት ወይም መግባቢያ ሰነድ በፈረመችበት ወቅት ልክ የዛን ቀን ሶማሌላንድን የገነጠለቻት አስመስሎ ማስቀመጥ ነው። ሶማሌላንድ መጀመሪያውኑ ከ60 ጀምሮ ከሞቃዲሾ ሶማሌ ቀድማ ነው ነፃነቷን ያገኘችው። ስለዚህ እራሳቸው እንደ ሀገር act እያደረጉ ነው። ስለዚህ ከኛም ኢትዮጵያኖች ጀምሮ አንዳንዶቹ ለኢትዮጵያ ካላቸው ፍቅርም ሊሆን ይችላል፣ ወይም በጣም ከፍተኛ ስህተት በመሳሳት ሊሆን ይችላል፣ ወይም በሀገሪቱ ላይ በሚፈልጉትን ፖለቲካ ለማምጣት የጫና መንገድም አድርገውት ሊሆን ይችላል። የተሳሳተ ግን አካሄድ እየሄዱ ነው። ልክ ሶማሌላንድን እኛ እንደገነጠልናት አስመስሎ ይህ የመግባቢያ ሰነዱን በጣም ከሶማሊያ የበለጠ ለመተቸት የሚሄዱበት ሂደት በጣም ያሳዝነኛል። ከሶማሊያ በልጠው አሁን ሶማሊያ እንኳን ታረቀች እኮ አይደል? ከሶማሊያ እንኳን ገብተን አሁን ሶማሊያ እንኳን እየታረቅን ከሶማሊያም ጋር ስትሆን ይቃወማሉ፣ ከሶማሌላንድም ስትሆን ይቃወማሉ። እሺ የቱ ይሻላል? በጣም ግራ የሚገባ ነው። ስለዚህ ሁሌ ተቃዋሚ መሆን በተለይ እንደ ብሔራዊ ጥቅሞቻችን ላይ አንዱ የሚጎዳን እሱ ነው። ከግብፅ ጋር almost የቆምን አይነት ነው የሚያስመስለውና መሆን ያለበት ምንድነው? እዚህ ጋር ብሔራዊ ጥቅማችን ሲባል ግብጾች የሚነዙት ነገር በጣም በደንብ ዳራው ገብቶን እነሱ ላይ በአንድ ድምፅ በአንድ ፊት ነው ልንቆም የሚገባው። ከዛ በኋላ የውስጥ ጉዳያችንን በውስጥ ልናወራው እንችላለን። ይሄ ሳይሆን ይሄ ነው የሚያዋጣው ልንል እንችላለን። እኔ እንደገባኝ ከሆነ ይሄ የሶማሌላንድ በርን ማንኳኳታችን ብዙ በር ከፍቷል። ጅቡቲም ኑ እንድትል አድርጓታል። ግን የሰጠችው ምን አይነት አሰጣጥ ነው የሚለው ነው የሚወስነው። ሶማሊያም ይኸው ወደ አንካራው ስምምነት እንድትመጣ ካደረጋት ትልቁ ነገር አካባቢው ላይ የማትቆጣጠራቸው ፑንትላንድ ጨምሮ ጁባ ምናምን የሚባሉት ነገሮች በሙሉ ኢትዮጵያን ይፈልጓታል። ከኢትዮጵያ ጋር ጥሩ ነገር መስርተዋል። ስለዚህ ሶማሊያ ሌላ አማራጭ የላትም። አሁንም ዞራ ዞራ በእኔ እውቅና በእኔ ድጋፍ ሶማሌላንድም የተደረገው ስምምነት ምናልባት ሊቀጥል ይችላል። Or ደግሞ የሆነች modality ተደርጎ እነሱም ጣልቃ ገብተውበት ግን የሆነ ግን በፈጠርነው ግን የሆነች እንቅስቃሴ ግን አንድ ነገር አግኝተናል ብዬ ነው የማስበው። አልከሰርንም ብዬ ነው የማስበው እና የበለጠ ደግሞ አሁንም ከፕሮፓጋንዳው ውጪ ምንም አይነት ኪሳራ እንዳይደርስብን የበለጠ ስትራቴጂያችንን አሳምረን መሄድ መቻል አለብን። በዚህ ላይ ደግሞ ሁላችንም መተባበር አለብን ብዬ
መልካም፣ እንግዲህ ቀጣይ ሁኔታዎች አሉ። አሁን የአንካራው declaration አለ። እሱ ከጥቂት ወራት በኋላ ተግባራዊ የሚሆንበት እድል አለና ከእሱ ጋር ተያይዞ ደግሞ ምናልባትም አሁንም ቀደም ሲል ስናነሳው እንደነበረው የግብጽ ጣልቃ ገብነት ይኖራል። በተለይ በዚህ በቴክኒክ ድርድር ሂደቱ ውስጥ ሊሆን ይችላል። በአጠቃላይ በብሔራዊ ጥቅሞቻችን ዙሪያ በሀገር ውስጥ ያሉ መገናኛ ብዙሃን የኢትዮጵያን አቋም እንዴት መግለጽ አለባቸው? የኢትዮጵያን አቋም እንዴት ባለ መንገድ መቅረጽ ይኖርባቸዋል? በቀጣይ ከባህር በሩ ጋር በተገናኘ የቴክኒክ ድርድር ስላለ እንደ ተሞክሮ መውሰድም ስለሚቻል፣ ይሄ የህዳሴ ግድቡ የመጣንበት መንገድ በጣም ረጅም ነው። በጣም ብዙ ጉዳዮችን ያየንበት፣ አሁን ደግሞ ከባህር በር ጉዳይ ጋር በተገናኘም የሚገጥመን challenge፣ የሚገጥመን ችግርና እንደዚሁም ፈተና በጣም ብዙ ስለሆነ እንደ ትምህርት የምንወስዳቸው ጉዳዮች ስላሉ እያነጻጸርክ ብትነግረኝ ብዬ።
እኔ የሚታየኝ ምንድነው፣ የመጀመሪያው ነገር ብሔራዊ ጥቅሞቻችን ናቸው ወይ ብለን እሱ ላይ የመስማማትና የመግባባት እንትን በጣም መፍጠር መቻል አለብን። አዎ ካልን okay፣ ብሔራዊ ጥቅሞቻችንን እንዴት እናስከብራለን ከሚለው ነገር ውስጥ አንደኛው ሚዲያ ነው። ሚዲያውን ግን በሚመሩ ወንድሞች የሚዲያ ሰው የተወሰኑ ሀሳቦች ሊኖሩት ይችላሉ፣ ግን ቴክኒካዊ የሆኑ እውቀቶች ግን ይፈልጋል ወይም ግብአቶች ይፈልጋል። የሚያወራቸው ሰዎች ያስፈልጉታል። እነዛ ሰዎች በተለያዩ ጉዳዮች ላይ ሀሳብ ሊሰጡት ይገባል። ስለዚህ የጥበብ ሰዎች ከሚዲያ ሰዎች ጋር በመናበብ ጥበባቸውን ሊያሳዩ ይገባል። የህግ ሰዎች በህግ ጉዳይ ላይ፣ የባህር በር ጉዳይ ላይ ያሉ ህግጋቶችን በሙሉ ጨምቀው በማምጣት እስከዛሬ የነበሩ የዓለም ተሞክሮዎችን፣ የተለያዩ ባህር ያልነበራቸው ግን ወደ በኋላ ላይ የባህር በር ባለቤት የሆኑ ሀገራትን እንደ ምሳሌ በመውሰድ በደንብ አድርገው articulate እያደረጉ ለህዝቦቻቸውም ለውጩም ዓለም መልስ ይሆናል ብለው የሚታሰቡ ነገሮችን በደንብ ማውራት መቻል አለባቸው። ከባህር ኃይል ጋር በተያያዘ እንደዛው የባህር ኃይል በፊት ባህር ኃይል ሆነው የሰሩ በጣም ብዙ ሰዎች አሉ። ስለዚህ እነሱ በደንብ ያውቁታል በዛ ጉዳይ ላይ። ስለዚህ የሚዲያ ሰዎች አሁንም ከባህር ኃይል የበፊት ሰዎች ጋራ የነበረውን ገድል፣ የነበረውን ጥቅም፣ የነበረውን ነገር እነሱ የበለጠ ማጉላት ይችላሉ። የንግድ ጉዳይ ላይ ያለውን ጥቅም እንደዛው በዚህ በጅቡቲ ብቻ በመጠቀማችን ሊደርስብን የሚችሉ ኪሳራዎችን ማየት። ሌላው በጣም ትልቁ ነገር እነዚህ ሰዎች ለምንድን ነው በጣም የሚንጨረጨሩት ብለን መጠየቅ አለብን። ለምንድን ነው ኢትዮጵያ የባህር በር እንዳታገኝ ይህን ያህል የሚታትሩት ለምንድን ነው ስንል በዚህ በባህር አካባቢ ላይ የሚጫወቱት አደገኛ የሆነ ቁማር አለ ማለት ነው። የተለያዩ ተቃዋሚዎችን በማስታጠቅ ሊሆን ይችላል። ኢትዮጵያን ሌላው ቀርቶ በኢኮኖሚ ማፈን አንዱ ስትራቴጂያቸው ነው። ምክንያቱም ኢኮኖሚዋ ሲጠነክር ነው ግድብ መስራት የምትችለው ኢትዮጵያ። ምክንያቱም አንድ ግድብ ለመስራት ምን ያህል ጊዜ እንደፈጀብን እናውቀዋለን። ስለዚህ ከ5 ቢሊዮን በላይ አንድ ግድብ የሚፈጅ ከሆነ ሁለት፣ ሶስት እና አራት ግድቦች የሚያስብ ሰው ምን ያህል ብሮች እንደሚያስፈልጉት ይታወቃል። ስለዚህ ይሄን ነገር ሊያደርግ የሚችለው ደግሞ ኢኮኖሚው ጠንካራ ሲሆን ነው። ስለዚህ ኢኮኖሚው ጠንካራ ያልሆነች ሀገር ሆና ሁሌ እርስ በርስ የሚሻኮቱ ሀገር ለመፍጠር ድንበሯንና የባህር በሯን ሁልጊዜ ክፍት የሆነች ሀገር እንድትሆን የሚመኝ የሆነ የውጭ ኃይል አለ። ስለዚህ ያንን ምኞቱን ያንን ህልሙን ማሳጣት ማለት ነው። የአፍሪካ ህብረቱን መነሻ ያደረገ አንድ ውይይት በዛ ላይ firm ሆና ኢትዮጵያ በጣም በዛ ጉዳይ ላይ ጠንክራ እነዚህ የአፍሪካ ህብረቶች ዙሪያ ላይ ነው በጣም ማጠንጠን ያለባት። ግን ለምሳሌ አንዳንዴ ከአፍሪካ ህብረት ወጣ ያልንባቸው ነገሮች ነበሩ። እነዛ በጣም አደጋ ውስጥ ሊከቱን ነበር። ለምሳሌ ከራሻ ጋር የተወሰነ ነገር ነበር። ከዛ አሜሪካ ላይ የሄድንበት ጊዜ ነበር። ሁለቱም ላይ ጥሩ አልነበረም። ቶሎ ብለን እጃችንን ስበን ወጣን አይደል? ምንም እንደማያዋጣ አውቀን ማለት ነው። ግን ያ ሁሉ የሆነው በምንድን ነው? በግብፅ ጫና ነበር ብዬ ማለት እችላለሁ። ምክንያቱም በጣም የሚችሉትን ያህል ጉዳዩን የዓለም አቀፍ ለማድረግ ይሞክሩ ነበር። ግን ኢትዮጵያ የምትከተለው መርህ ግን አንደኛ የአፍሪካ ህብረት መቀመጫ ሀገር ናት። የአፍሪካን ችግር በአፍሪካ እንፈታለን የምትል ሀገር ናት። ሌላው በችግር ደረጃ እንደዚሁም ደግሞ በውሃው የመጠቀምና ያለመጠቀም ጉዳይ ላይ ተመሳሳይ የሆኑ approach ኦች ወይም ተመሳሳይ የሆኑ ችግሮች ያሉት በዚሁ በአፍሪካ ሀገራት ነው። ስለዚህ ከአፍሪካ ሀገራት ጋር በቆምክ ቁጥር ጥንካሬ ይኖርሃል። አሁንም የቀይ ባህር ጉዳይ ደግሞ ሲነሳ ከቀይ ባህር ጋራ በተቃዋሚነት ሊያሰልፏቸው ይችላሉ ብለን የምናስባቸውን ሀገሮች መያዝ አሁንም አንዱ ስትራቴጂ ነው። ከዛ ውስጥ አንዱ ሶማሊያን፣ አሁን ከሶማሊያ ጋር የተደረገው እርቅ በጣም የሚደገፍ ነው። በጣም መጀመሪያውኑም ምንም አይነት conflict ሳይፈጠር መሄድ የሚቻልበት ሁኔታ እንደተሞከረ ሰምቻለሁ። ግን የበለጠ አሁን ደግሞ ቶሎ ጉዳዩን catch ተደርጎ አሁን ቶሎ ተይዞ ከሶማሊያ ጋር የተፈጠረውን ነገር በጣም ማጠናከር፣ ከጅቡቲ ጋር እንደዛው። ምክንያቱም ጅቡቲ በአመት ወደ 2 ቢሊዮን ዶላር እየወሰደች ነው ከኛ በተለያዩ መልኩ ከዚህ እና እየኖሩበት ነው ማለት ነው። ስለዚህ ይሄ ጥቅማችን እናጣለን የሚል በጣም ከፍተኛ ስጋት አላቸው። ስለዚህ ያንን ስጋታቸውን እንዴት ነው የምንቀርፍላቸው? ያንን ምናልባት የሚያገኙትን ብር የበለጠም የምናደርግበት ወይም ደግሞ በሌላ በተሻለ አይነት modality የምንሰጥባቸው የሆነ እንደሆነ የምናሳይበት የራሱ የሆነ አቅጣጫም ሊኖረን ይገባል ብዬ አስባለሁ። ከኤርትራም ጋር እንደዛው፣ ከኤርትራም ጋር ያለን ግንኙነት መሻሻል አለበት በተቻለ መጠን። ምክንያቱም ከዚህ በፊት የነበረውን እንኳን አሻሽለን መጥተናል። ከኤርትራ ጋር ጦርነት እኮ ገብተናል አይደል? ብዙ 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 መቶ ሺዎችን ህይወት የቀጠፈ ጦርነት ሁሉ ተደርጓል ከኤርትራ ጋር። ግን መጨረሻ ላይ ግን አልሐምዱሊላህ ነገሮች ተመልሰው አብረን ሆነናል እና በጣም የሚገርም የሆነ ግንኙነት ተፈጥሯል። እስከ ኖብል ሽልማት ያስገኘ የሆነ ትልቅ የሆነ የሰላም ሂደት ተፈጥሯል። ስለዚህ ተስፋ መቁረጥ የሚባል ነገር ሊኖር አይገባም። ስለዚህ ኤርትራንም አሁንም ጠላት አድርገን ወይም ደግሞ እነሱም ጠላት አድርገውን የምንቀጥልበት ሁኔታ መኖር አለበት ብዬ አላምንም። ስለዚህ ከኤርትራም ጋር ከግብጽ ጋር እኮ እንደዚህ እኮ እየተነታረክን እኮ ከእነሱ ጋር አሁንም ኤክስፖርታችን እኮ እየሄደ ነው። በጣም የሚገርመው እንደውም ሰሞኑን አንድ ሪፖርት እያነበብኩ ነበረ። ከግብጽ ወደኛ የሚመጣው የኤክስፖርት ከነሱ በኩል የሚመጣው 87% የሁለታችን ግንኙነት የንግድ ግንኙነት ይይዛል ይላል። ከኢትዮጵያ የሚላክላቸው ነው እንደውም ትንሽ 10 ምናምን percent። ስለዚህ ሁሌም እነሱ እኛን የዶላር የመሳሰሉት ጥገኛ አድርገው ሁሌ የነሱ ሸቀጥ መወርወሪያ ብቻ አድርገውን ሊቀጥሉ አይገባም። ስለዚህ የመስተካከል ነገር መኖር አለበት። እኛም ለእናንተ የምንሰጣችሁ ነገር ይኖራል፣ እናንተም ለእኛ የምትሰጡን ይኖራል። ስለዚህ በ percent እንኳን ቢያንስ እናቀራርበው፣ 50-50 እንኳን እናድርገው ብለን የምንመጣበት ሁኔታ ይኖራል። ስለዚህ በፖለቲካው እንደሚባለው የዘላለም ጠላት የለም፣ የዘላለምም ወዳጅ የለም። ሁልጊዜ በተለያዩ ጥቅማ ጥቅሞች ለመጓተት የሚዳርጉ ነገሮች ይኖራሉ። ግን ብልጠት ማለት፣ ትክክለኛ የፖለቲካ አካሄድ ማለት ይህንን ውጥረቶች በተቻለ መጠን እያረገቡ እያረገቡ ከተቻለ ዜሮ ማድረስ መቻል፣ አለበለዛ ደግሞ ቢያንስ በመቻቻል ውስጥ የሚቀመጡ የሆኑ የተለያዩ ልዩነቶችን የምናስተናግድበት ሰፊ የሆነ ምህዳር ያለው፣ ግን ከሁሉም ጋር የሚሰራ፣ ከሁሉም ጋር የሚግባባ፣ ከሁሉም ጋራ ጥቅሞቹን የሚያስከብር የሆነ፣ በተለይ በተለይ ደግሞ የብሔራዊ ጥቅሞቹን በደንብ ያስከበረና ብሔራዊ ጥቅሞቹን ለድርድር የማያቀርብ የሆነ አቋም ሊኖረን ይገባል። ይሄ እንደ መንግስት ብቻ ሳይሆን፣ መንግስት ብቻውን ምንም ሊያደርግ አይችልም። እንደ ማህበረሰብ፣ እንደ ዳያስፖራ፣ ሌሎቻችንም በዚህ ጉዳይ ላይ ያለንን አቋም በጣም በውይይት ብቻ፣ በወረፋ፣ በምንድን ነው የሚባለው፣ በዘለፋ፣ በመወራረፍ በመሳሰሉት ያለው ፖለቲካ ወይም ደግሞ በማጣጣል ላይ በምናምን ብቻ ላይ የተመሰረተ አይነት አካሄድን ወደ ጎን ትተን ይሄ የጋራ ጉዳይ ነው፣ አገራችን ነው። እንደ አንድ ቤተሰብ ነን። አንድ ወንድም ትንሽ ሊያፈነግጥ ይችላል። አንድ ወንድም የሆነ ነገር ሊያደርግ ይችላል። አባት አንዳንዴ ሊያጠፋ ይችላል። ስለዚህ ይሄንን ነገር አውቀ ነው እንደ ቤተሰብ የውስጥ ብለን የምንናገርባቸው ነገሮች መለየት፣ ከዛ ደግሞ የውጭ ብለን የምንለያቸውም ነገሮች። ምክንያቱም አንዳንዴ እኔ ግብጾች ጋር አንዳንዴ በጣም የሚያሳዝነኝ ነገር የእኛን ጉዳይ የውስጥ ትርክታችንን ነው ሳብ እያደረጉ ያው እናንተ እንዲህ ናችሁ ብለው እኛን የሚያነውሩት። ስለዚህ እንዴት አድርጎ ነው አንድ ባልና ሚስት ጨው ባነሰ ቁጥር ሄዶ ለጎረቤቱ እንደዚህ ብሎ የሚያወራው ስለ ቤቱ? ስለዚህ ያ አይነት ነገሮች መጥፋት አለባቸው ብዬ ነው ማምነው በእኛ ውስጥ። እና ውስጣችንን ካጠናከርን እርግጠኛ ነኝ በደንብ firm የሆነ ግድግዳ መስራት እንችላለን። ጠላት እኛ ውስጥ መግባት አይችልም። ያን አካሄድ ደግሞ በሁሉም በተለይ ሚዲያዎቻችን ላይ በደንብ ማሳየት መቻል አለብን ብዬ አምናለሁ።
እንግዲህ ያው የሚዲያ ሰው እንደመሆን መጠን በጣም ብዙ ስራዎች ይኖራሉ። ግን ደግሞ አንዳንዴም እኛኑ መጥተህ የማገዙም ሁኔታዎች፣ ሀሳብ የመስጠቱም ሁኔታዎች አሉ። እነዚህ ተጠናክረው ቢቀጥሉ ምኞቴ ነው። በጣም ነው የማመሰግነው እንግዳዬ ስለሆንክ፣ ለጊዜህም በጣም አመሰግናለሁ።
እኔም እንደዛው አመሰግናለሁ።
መልካም ተመልካቾች፣ የዛሬው ቀይ ባህረኛ ፕሮግራም የተከታተላችሁትን ይመስል ነበር። እኔ ደረሰ አማረ ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ። በሚቀጥለው ሳምንት በተለየ ርዕሰ ጉዳይ በተለየ እንግዳ የምንገናኝ ይሆናል። አብራችሁ ስላላችሁ እናመሰግናለን። እስከ ሳምንት ድረስ መልካም ጊዜ ይሆንላችሁ። ቸር ሰንብቱ።